حبيته ليش؟ علشان زي ما أكي.
لا እንዴ እንዴት እንደ ወንድም የወደድሽውን ሰው ልታገቢ ትፈልጋለሽ? ስለዚህ አሀ በፊት የሚወራው ነገር
በፊት انت تعرفي
በጣም ነው የምወድሽ፣ ደግሞ ታውቂያለሽ። ለማንም ነው የማወራው። አንቺ በጣም ነው የምወድሽ፣ በጣም ጥሩ ልጅ ነሽ። ግን አሁን ይኸውልሽ ዞሮ ዞሮ ማለት ነው በፊትም ሆነ አሁን እኔ አሁን አሳዝነሽ ነው አይደለ? አስቢው። እኔ አሁን አንቺ ማሰብ ያለብሽ በፊት አሁን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘንድሮ ጉድ ጉድ እኮ ነው፣ ጉድ እኮ ነው። ሱማያ ማለት ነው ሰይድ አንድ ሲያመጣ ማለት ነው በየቀኑ እየተከታተለች እያሳደደቻቸው ነው ማለት ነው። እንግዲህ የዛሬቱንም እንግዲህ ሮዚ ትባላለች። እንግዲህ አዲሲቷ ደግሞ ያው እንግዲህ ተገናኝተዋል ማለት ነው። ቤትሽም እሄዳለሁ ብላ እንግዲህ ብዙ ነገር አድርጋታለች። የምር ጀግና ናት። እስኪ አብረን ቪዲዮውን አይተን እንመለስ። አብራችሁ የቆዩ የትም እንዳትሄዱ።
አሰቃይቶ አልፈልግም ብላ ነው የፈታችው። እኔ አይ ማለት ተረጋግተሽ ምናምን አስቢ።
سمية خلاص أنا آسف، أنا آسف وخلاص ما اشتيش أنا سعيد. أنت داري خلاص انتوا سعيد ترجعوا مع البعض. أنا أكلم بقى سعيد، خلي سعيد يجي، والله خلي يجي سعيد سمية.
ቢመጣ ምን እና እሷ እንግባባ ማለቅሽ ምናምን አይደለም ላትብኪ።
سمية لو سمحتي، لو سمحتي سمية خليني نشوف يالا.
አረበኛ
لو سمحتي يا سمية اشتني بوس.
ተጋቡ።
لا أنا ما اشتي تزوج.
ምንም ችግር የለውም። ማግባት አለብሽ። ለምን ታውቂያለሽ? አሁን እኔ እንደዚህ እንዳልኩኝ ምናምን እንዴ ኧረ እባክሽ እዛ ሄደሽ አዲሱን ባሌ ልቅሚ ነው ደረው ነው የመጣው ሲፈጠር አሁን በዚህ ማታ ሄዳለሁ እንዴ?
አዎ እሄዳለሁ። خلاص እሺ።
لا አይደለም፣ مش ሰይድ ቤት አይደለም። ግን መጀመሪያ ለማንም ላትደውይ ቃል ግቢልኝ። ሰይድ ጋርም አትደውይም፣ ማንም ጋር አትደውይም። አንቺ ቤት ሂጅ አድራለሁ።
አንቺ በቃ አሪፍ ነው።
ማን ቤት ማን አለ? ሰይድ አይመጣም?
የለም አይመጣም።
እርግጠኛ ነሽ?
አዎ ወላሂ አይመጣም
እኮ በቃ ችግር የለም። አሁን እኔ መጀመሪያ ነበር፣ ግን እኔ በፈለኩ ሰዓት ነው የማገኘው። ወይ መሀል ላይ ተፋታችሁ ነው አንቺ ተናደሽ ወደዚህ የመጣሽው?
ሱመያ أنا
ያው እንግዲህ እንደተመለከታችሁት ማለት ነው። እንግዲህ ሮዚ እንዳለችው በፊትም እኔ ያው የመን ላይ ያለን ብዙ ሰው ይለይ ነበር የሆነ ጭምጭምታ ብሰማም ግን አንቺን በጣም ስለማምንሽ ስለምወድሽ እኔ በዚህ ነገር ጠርጥሬሽ አላቅም ነበር። ቤት ራሱ መተሽ ወደ ቤትሽ የሚመልስሽ ሰኢድ ነበር ብላታለች ማለት ነው። እኔ ሰኢድን እወደዋለሁኝ አከብረዋለሁኝ፣ ግን በወንድምነት ነው አለች ማለት ነው። እንግዲህ ሰው እንግዲህ እንዴት ነው አንድን ሰው ማለት ነው በወንድምነት ተወዶ በወንድምነት ወዳችሁ ቆይታችሁ ሚስቱ ለዛውም ለእናንተ የቅርብ ጓደኛ የራሳችሁ የምትሏት ሰው ሆና ከዛ የሆነ ሰዓት ደግሞ ተገልብጦ ደግሞ ላገባው ነው የሚባል ነገር እንዴት ነው? ያው ስደትን አይተዋለች። በነገራችን ላይ እንደሚያወሩ ከሆነ ልጅቷ ስደትን አይተዋለች። ስደትን ያየ ሰው ደግሞ በእህቱ ላይ አይጨክንም ማለት ነው። እንደውም እሱን ለማስታረቅ መታገል ነበረባት። ከእሱ ጋር ለማስታረቅ ከእሱ ጋር ለእንትን እንዲታረቁ ቤተሰባዊ እንዲመሰርቱ ያ የድሮ በነገራችን ላይ ሱማያም እንዳለችው የበፊትን ፍቅራችንን ታቂ ነበር። ሰው የሚቀናበት ፍቅር ነበር ያለን፣ ደስ የሚል ሰው የሚሰበስብ ፍቅር ነበር ያለን። አሁን ላይ ግን እንደምታየው ነው። ለእኔ እንደዛ ሲሆንልኝ ኑሮ አሁን ላንቺ ትዳር ብለሽ የምታገቢው ለእኔ ለጓደኛሽ ለእህትሽ ያለችው አንዳንድ አረበኛ ያለችው እኔ አንቺን እንደ እህቴ ነው ማይሽ፣ እንደ ታናሽ እህቴ ነው ማይሽ እና መጥፎ ነገር እንትን እንድትልብኝ አልፈልግም። ስለዚህ አንቺ ደግሞ በዚህ ነገር እንዴት እንደዚህ ታረጊያለሽ ነው ያለቻት ማለት ነው። አምነሽበት ውድሽ ፈቅደሽበት ነው ወይ እያለች ነው። ያው እንግዲህ ትዳርንም ገብታበት ወታለች ማለት ነው። እንደሚያወሩ ከሆነ ቆንጆ ነሽ፣ ብዙ ማየት ብዙ የሚፈልግሽ ሰው አለ ብላታለች ሱመያ። በእርግጥ ቆንጆ ናት፣ ምንም እንትን አይላትም። ያው አማርኛዋ ወልከፍ ከፍ እያደረገችም ቢሆን ፈታ ታደርጋለች እንጂ ቆንጆ ነች ማለት ነው። ስለዚህ ሰው ግን እንዴት ነው ግን ማለት ነው ሰው ማስታረቅ ተው እንዴ ማለት የሆነ ሰው ሲጣላ በሆነ ሰው እንትን ደካማ ጎን ገብቶ ለራሱ ማመቻቸት እንጂ ሰው ማስታረቅ ምናምን ቀረ እንደ ጎበዝ በቃ ቀረ ቀረ ቀረ። ጉድ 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 ጉድ!
አሁን እንግዲህ ሱመያ እንግዲህ ጓደኛዬ የራሴ ምላት ናት አለች። እንግዲህ እንዴት ነው እንግዲህ አሁን እኔ የምለው ሰይድ እኮ እንዴት መያዝ ያቅተዋል ማለት ሱመያ እየሄደች ነው እያገኘቻቸው ያሉት ማለት ነው። ምክንያቱም ለምንድነው ታውቃላችሁ? ሰይድን እንሄድ ብለው የማይነግሩት ወይም እንደዚህ እንበል ምንድን ምንም ቃል ብታስገባቸው ማለት ነው። ምንም ቃል ብታስገባቸው ልጇ እንትን ባልና ሚስት ለማስታረቅ እስከሆነ ድረስ ያን ያክል ክፋት ያለው አይመስለኝም። በነገራችን ላይ ያን ያክል ክፋት ያለው አይመስለኝም። ለምንድነው ታውቃላችሁ? ይሄ ትዳርን ለማስታረቅ እስከሆነ ድረስ ማለት ነው። ስለዚህ ምንም ይሁን ዋሽታም ቢሆን እሱን ይዛ መሄድ ነበረባት እንጂ ብቻዋን መምጣት የለባትም። ያቺ ባለፈው ያቺ ስለምትወደው አትፈልግም። እንደውም ሱመያ እንድትተው ነው የምትፈልገው። ለዛ ስለሆነ ነው ማለት ነው። አልሙሂም ግን ከባድ ነው። ግን እናንተ ግን አሰብኩት እኮ ጉድ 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 ጉድ! ሰው ሁሉም ሰው ለራሱ ነው የሚያመቻቸው ማለት ነው። እና በጣም ከባድ ነው። ምክንያቱም አሁንም ሰይድን የሚያገቡት ሰዎች ብሩን ብለው እንጂ እሱን ፈልገውት አይደለም። አንድ ነገር ማለት ነው። እዚህ ጋ ግን እሱ አላወቀም። ዝም ብሎ እዛም እዝም እዛም እዝም ይላል ማለት ነው። አንዴ በቪዲዮ አላሳይም፣ አንዴ እንዲህ ላላሳይም ይላል። የሆነ ሰዓት ላይ ደግሞ አምጥቶ ያሳየናል ማለት ነው። ሳንፈልግ አምጥቶ ያሳየናል። ከዛ ሱመያ ደግሞ በድብቅ ሄዳ ይዛ ታወጣጣቸዋለች። እነሱም አያፍሩም። በቃ አይነ ፈሪ ጉልበት ደፋሪ ፊት ለፊት ይናገሯታል ማለት ነው። ስለዚህ እነሱም ችግር የለባቸውም ማለት ነው። አሁን የሚች እንግዲህ በፊት የምታውቃቸው እዛ አብረዋቸው ከኖሩ ለማስታረቅ ያን ያክል ከባድ አይመስለኝም ነበር። ግን ለምን እንደው አላውቅም። እዛ ከመጣች በኋላ ለቪዲዮም ይሁን ለምንም ይሁን እያለቀሰች ማየታቸዋ ከሆነ ወደ ማልቀሱም ወደ ምንም እየሄደ በቃ ሰይድ ጋር ልደውልለት ምናምን ምናምን ብላ እንደውም መለመን ያዘች ማለት ነው። ሱመያን እንደውም ተነሳችና መለመን ያዘች ማለት ነው። ይሄ ራሷም ትፈልገዋለች፣ ከድሮውም የምትፈልገው ነው እንጂ ከድሮ ስለምትወደው ስለምትፈልገው ነው እንጂ ማስታረቅ ብትፈልግ በጣም ቀላል ነበር። ምክንያቱም ሁሉም ነገር እጇ ላይ ነበር። ማስተካከል ያለውን ነገር ሁሉ ነገር ማድረግ ትችል ነበር። ወላኪን ግን እሷ ስለማትፈልግ ነው ማለት ነው። ማስታረቅ ስለማትፈልግ ነው እንደዛ ብላ ያለችው፣ ለራሷ ስለምትፈልገው ነው። አንድ ነገር ደግሞ የሆነ ነገር ማለት ነው ልባችሁ ሊፈልግ ይችላል፣ ግን ያስታውቅባቸዋል ማለት ነው። የሆነ ለመደበቅ ለመደባበቅ የሆነ ነገር ብታደርጉም የሆነ ነገር መውጣቱ አይቀርም። ለዛ ነው የሆነ ነገር መውጣቱ አይቀርም ማለት ነው። የሆነ ሰዓት ላይ መፈንዳቱ አይቀርም። ያ ነገር ደግሞ ማለት ነው በምትወጃ ጓደኛሽ የደረሰውን ለምትወጃ ጓደኛሽ ለወለደላት ያልሆነ ሰው ለእኔ መጥቶ ነገ ጧት ይሆንልኛል ለሙስተሄ ዘበት ነው፣ አይሆንም ማለት ነው። አይሆንም። ምክንያቱም አንቺም የራስሽንም አበላሽተሽ የዛንም ሰው ህይወት አበላሽተሽ ነው ማለት ነው። ግንሳ አንዳንዴ ከራስ በላይ የሆነ ለዛ ለሰው የምታስቡት ነገር ይበልጣል ብዬ አስባለሁ። ገባችኋል? ለሰው ትታስቡ ነው የራሳችሁ ነገር የሚስተካከላችሁ። ወላኪን ግን ለሰው የማታስቡ ከሆነ የእናንተ የማይስተካከሉ መመኑ እና like፣ share፣ subscribe እያደረጋችሁ like share እያደረጋችሁ በአዲስ ቪዲዮ እስከ ቪዲዮ።